የዚህን ድረስም አይደለም የሚረዳ፣ ዝም ብሎ ነው፣ በልፋት ነው። ትጉ ጎበዞች ናቸው ቲሊሊ ሄደው የሚማሩ። ግን ዛሬ እንዲህ ሆኖ መንግስት ተቸግሮ ወላጅ እንኳን እንደዚህ ሆኖ አይቸገርም። አስቦ አስቦ መንግስት ተቸግሮ እግዳፍ የሌላቸው ህፃኖች ደብተር ይቸግራቸዋል፣ እስክርቢቶ ይቸግራቸዋል። ምን እናስብ በማለት በእናንተ በኩል መንግስት አስቦ ይሄን የመሰለ ታሪክ አሳየ። ታሪክ ነው ያሳየ። ነገር ግን እኛ አንረዳውም። አሁን እንረዳዋለን? አንረዳውም። ተለይ ተለይ ሴቶች አሁን ይህን በጣም ብትረዱት ግን በጣም ብትረዱ እኛ እንደገና እኛ ሳንማር አስገዳጅ ክፍል ሁነን በየቤቷ ስንሄድ ስንዞር ስንዞር ልጄን ምን የምታደርገው ነህ? ልጄን ምን ልትበላው ነው የምትወስደው ያለ ሰው አለ። በእኛ ቀበሌ ደጅ ላይ እዚህ አስገድጄ እዚህ አሿ ሳለ ከዚህ አስገድጄ አምጥቼ እዚች ላይ ዱር ላይ ስደርስ ያ ልጅ የታዘለውን ልጅ አስወርዳ ይዛ ሄዳለች። ያ ልጅ ከዚህ ሰልጥኖ ዛሬ ለእኔ ላስገዳጁ አይደለም የሰጠ፣ እናት አባቱን በዓለም አስቀምጧል። ካልጋው ካውሳው ብሎታን ከበጉ ከማሽላው በጊዜ ውድነት እንደዚህ አድርጎ እናቱን በማቅበጥ ይዟል። አይ አይ ወንድሜ ምን አርጌ ነው ሰድቤ ነው? ለካ ለእኔ ነው ወይ ለአንተማ ምን አደረገልህ ብላ ዙራ መጣ ማሬ ብላለች፣ ማሬ ብላለች። ዛሬም ቢሆን አዲስ አበባ ላይ ተቀምጦ እንኳንስ እናት አባቱን አገሩን እየገደፈ ነው ያለ። ተለይ አሁን ሴቶች ላይ ነው ችግሩ። ወንድማ ምን ጊዜም ትምህርት ቤት እዢ ብሎ ይሄዳል። ወይ ሴቶች ግን ያችን ጥራጊ ተዋጭልኝ ይሆን፣ ያችን በግ ትመልሽልኝ ይሆን እያላችሁ ችግር አለ። እስኪ ተመልከቱት። በእውነት ዛሬ ወንዱ አይመጣም ነበር፣ ሴቱ ነበር በሙሉ የሚመጣ። የእነዚህ ተማሪዎች እናት ሴቱ ነበር የሚመጣ። እንደዚህ ያለ ትምህርት ፍትፍት ትምህርት ሰምቶ አይቶ የሚሄድ የገዛ ሽልማቱ እናቴን የምትሸለም እንጨት ተሸክማ እንጀራ ጋግራ አስተምራኛለች። የኔን ሽልማት እናቴ ትልበሰው ብሎ ማልበስ እስኪ ተረዱት። እስኪ በሆዳችሁ ቅረጡት። አሁን ልጅ አሁን ወደ አባቱ ነው የሚያጋድል፣ ሲያገኝ ወደ እናቱ ነው የሚያጋድል፣ ወደ እናቱ ነው የሚያጋድል። እና አሁንም ቢሆን እንዲሁ ነው ተቸግረው ተጠበው አስበው እንደ ወላጆቻችን እንኳን የወለድናቸው ልጆች እንኳን እንደዚህ አናስብም። አስበው ተሸክመው ሲያመጡ ግን ምን መስሎ ይታያቸዋል? ሞራሉን አያችሁት? የአሁን ዘመን ልጅና የአሁን ዘመን መንግስት የዛሬ መንግስት እንዴት አድርጎ እንደተንከባከበ ተረዱት፣ እንረዳ። ለልጆቻችን እንኳን አሁን ያን ሚንሜናውን የእንጨት እስክርቢቶ እንኳ እኮ ገዝተን አንሰጥም እኮ። ዛሬ እስክርቢቶ ይሄን ላይ ነው ያለ። ስንት ነው ግን አታውቁትም። ዛሬ ስንት ብር ነው? እስከ 20 ብር ሁኗን እስክርቢቶ። እስኪ ተመልከቱት እና አሁንም ቢሆን ተረዱት፣ ተረዱት። እነሱን ሰምተን እናት ተማሪ አባቶቻችን እነዚያ ናቸው፣ እናቶቻችንም አባቶቻችንም መንግስት ነው ብሎ መረዳት አለበት። አሁንም መረዳት አለበት። አሁንም ይሄን ተረድተን ልጆቻችን እንዳናስቀር ቃል ገብተን ልጆቻችን እንድናስተምር ቃል ገብተን እንሄዳለን። ከአሁኑ ጀምሮ እዚህ ላይ የተማራችሁ ሰዎች ደግሞ ደጃችሁ ያልመጡት ደግሞ እያስተማራችሁ እየተመማራችሁ ይሄን የመሰለ ትምህርት አግኝተናል ብለን ተቀብለን ተደስተን እንድንሄድ ነው።